لسنا نشبه صوته بكلامنا إذ ليس يدرك وصفه بعيان. لا تحصر الأوهام مبلغ ذاته أبدا ولا يحويه قطر مكان، وهو المحيط بكل شيء علمه من غير إغفال ولا نسيان.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، ያው ባለፈው ጊዜ ስለ ነዋቅድ ልእስላም ወይም እስልምናን ስለሚያበላሹ ጉዳዮች፣ ላኢላሃ ኢለላህን የሚያፈርሱ ነገሮች፣ ውዱእን የሚያበላሹ ነገሮች፣ ሰላትን የሚያበላሹ ነገሮች እንዳሉ ሁሉ የላኢላሃ ኢለላህን ወይም እስልምናን የሚያበላሹ ነገሮች እንዳሉ ተነጋግረናል። ያው እንግዲህ ባለፈው እንደተነጋገርነው የመጀመሪያው ላኢላሃ ኢለላህን ወይም እስልምናን የሚያበላሸው ነገር ምንድነው ብለናል። አላ ወሁወ አሽርኩ ቢላሂ ስብሓነሁ ወተዓላ፣ በአላህ ስብሓነሁ ወተዓላ ላይ ማጋራት፣ በአላህ ላይ ሽርክን መስራት እንደሆነ ተገልጿል ማለት ነው። አላህ ስብሓነሁ ወተዓላ ወንጀሎችን ሁሉ ይምራል። በተለያዩ ሰበቦች፣ በተለያዩ ምክንያቶች አላህ ስብሓነሁ ወተዓላ ወንጀሎችን ይምራል። ባለፈው ጊዜ ዙልሒጃ 9ኛ ቀንን ጾመን አሳልፈናል። ያንን በተመለከተ ምንድነው የተባለው? ሰውየው ዙልሒጃ 9ኛ ወይም የውም ዓረፋ የሚባለውን ከጾመ ሰውየው የአንድ ዓመት ያለፈውን አንድ ዓመትና መጪውን ሊሰራ የሚችለውን አንድ ዓመት አላህ ስብሓነሁ ወተዓላ ምህረት ያደርግለታል በሚል መነገሩ ይታወሳል። የተለያዩ ርዕሶች አሉ። አልጁምዓቱ ኢለል ጁምዓ ሙከፊራቱ ሊማ በይነሁን፣ ጁምዓ ወደ ከአንዱ ጁምዓ ወደ ሌላው ጁምዓ፣ ከረመዳን እስከ ረመዳን፣ እነዚህ ሁሉ አንዱ አንዱን ከአንዱ እስከ ሌላው ድረስ ያሉት መሃል ሰውየው በዒባዳ ተግቶ እስከተገኘ ድረስ አላህ ስብሓነሁ ወተዓላ ወንጀሎቹን ይምርለታል የተባለው። ከባኢር የሆኑ ወንጀሎች አሉ አላህ የማይምራቸው በተውበት ካልሆነ በስተቀር ማለት ሰውየው ተውበት ካላደረገ በስተቀር አላህ የማይምረው ወንጀል አለ። ከነዛ ወንጀሎች መካከል በአላህ ስብሓነሁ ወተዓላ ማጋራት፣ እንደዚሁም ወላጆችን ማስቆጣት፣ በተጨማሪ መስረቅ፣ ዝሙት መስራት፣ ሪባ መብላት፣ እነዚህን የመሳሰሉ ርዕሶች አሉ አላህ ስብሓነሁ ወተዓላ በተውበት በስተቀር የማይምራቸው ማለት ነው። ከነዚህ መካከል ደግሞ አላህ የቂያማ ቀን በመሺያው ስር የሚገቡ አሉ፣ በአላህ ፍላጎት ስር የሚገቡ ማለት ነው። አላህ ከፈለገ የሚምራቸው፣ ካልፈለገ ደግሞ የተወሰነ ያህል ቀጥቶ ሲያበቃ የወንጀላቸውን ያህል ቀጥቶ የሚምራቸው አሉ። ከነዛ ውስጥ ይካተታሉ እነዚህ ዝሙት መስራት የመሳሰሉት ማለት ነው። ሰውየው የተወሰነ ይቀጣና አላህ ምህረት ያደርግለታል፣ ወይም ከነጭራሹም አላህ ይምረዋል። ከነዛ መካከል ደግሞ ከነዚህ ከከባኢር መካከል ደግሞ አላህ እስከ መጨረሻው ድረስ የማይምረው ወንጀል አለ። ተውበት እስካላደረገ በስተቀር በዱንያ ላይ በአኺራ የማይምረውና ሰውየውን ለቅጣት የሚዳርገው ወንጀል አለ ማለት ነው። ከዛ ወንጀል ምንድነው? እሱ እስልምናን የሚያበላሽ የመጀመሪያው ነጥብ ነው ማለት ነው። አሽርኩ ቢላሂ ስብሓነሁ ወተዓላ። አላህ ምን ይላል በቁርአኑ ላይ? ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ስብሓነሁ ወተዓላ ላ የግፊሩ አን ዩሽረከ ቢህ፣ በሱ ላይ ማጋራትን ከሱ ጋር ሌላን አካል መጨመርን አላህ ምህረት አያደርግማል። ላ የግፊር፣ አላህ በጭራሽ አይምርም ማንን? በሱ ላይ ሌላን ከአላህ ሌላ ያለን አካል የሚያመልኩና የሚያጋሩ ሰዎችን ማለት ነው። ለምሳሌ ሰዎች አሉ ከአላህ ሌላ ያለን አካል የሚያመልኩ፣ ዒሳን አምላክ ነው ብለው Jesus God ብለው ሲያበቁ የሚያመልኩ ሰዎች አሉ። እነዚህ አይነት ሰዎች አላህ ምህረት አያደርግላቸውም ማለት ነው። ተውበት በዱንያ ላይ ተውበት አድርገው ወደ አላህ እስካልተመለሱ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ልጅ የለውም፣ አላህ ብቸኛ ነው ማለት ነው። ነቢዩላህ ዒሳ ደግሞ ወይም Jesus ደግሞ ምነው the prophet፣ የአላህ ስብሓነሁ ወተዓላ መልእክተኛ ናቸው ማለት ነው።
አላህ የላካቸው ልዩ መልእክተኛ እንጂ እሳቸው ነብይ አይደሉም፣ ማነው አምላክ አይደሉም ማለት ነው። አምላክ ነው ብለው የሚያመልኩ ሰዎች ካሉ ምን ይሆናሉ? አላህ አኺራ ላይ በዚሁ አቋማቸው እስከሄዱ ድረስ ምህረት አያደርግላቸውም ማለት ነው። እንግዲህ ነብዩላህ ዒሳን እንደ አምላክ የሚገዟቸው ሰዎች ምንድናቸው ማለት ነው? በባጢል ላይ ናቸው ያሉት ማለት ነው። ከዛ በተረፈ ደግሞ መላኢካዎችን የሚገዙ ሰዎች አሉ ከአላህ ሌላ። እነዚህም እንደዛው በዱንያ ላይ ተውበት አድርገው ወደ እስልምና ካልተመለሱ በቀር አኺራ ላይ አላህ ምህረት አያደርግላቸውም ማለት ነው። ሌሎቹም አሉ፣ ብዙ ናቸው። ነቢያቶችን የሚገዙ አሉ፣ አውሊያዎችን የሚገዙ አሉ፣ ሳሊሖችን የሚገዙና የሚማጸኑ የሚያመልኩ አሉ። ያ ሁሉ አላህ ከማይምረው ወንጀል ውስጥ ይመደባል ማለት ነው። ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ በሱ ላይ ማጋራትን አላህ አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከሱ ውጭ ያለውን ወንጀል ሁሉ አላህ ይምራል ማለት ነው። ለፈለገው ሊመን የሻ፣ ለፈለገው አላህ ይምራል፣ ምህረት ያደርግለታል። ለፈለገው ደግሞ ምን ያደርጋል? ይቀጣውና የተወሰነ ቀጥቶ ሲያበቃ ወደ ጀነት ይመልሰዋል ማለት ነው። ሽርክ የሚባለው ነገር ግን አላህ እስከ መጨረሻው የማይምረው ነው ማለት ነው። በሌላው አያት ላይ አላህ Subhanahu Wa Ta'ala ሱረቱል ማኢዳ ላይ ምን ይለናል? ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀና ወመእዋሁ النار ወማ ሊዛሊሚነ ሚን አንሳር ይላል። እነሆ ይላል አላህ Subhanahu Wa Ta'ala መን ዩሽሪክ ቢላህ፣ በአላህ ላይ የሚያጋራ የሆነ ሰው ይላል። በአላህ ላይ የሚያጋራ፣ ከአላህ ጋር ሌላን አምላክ የሚጠራ ሰው፣ ከአላህ ጋር ሌላን አካል የሚማጸን፣ ከአላህ ጋር ሌላን አካል እርዱኝ ደግፉኝ የሚል፣ ከአላህ ጋር ሌላን አካል የዝናብ ማውረድ ስልጣን ወይም ደግሞ የርዝቅ የመስጠት ስልጣን አሳልፎ የሰጠ ሰው፣ ከአላህ ጋር ሌላን አካል እኩል አድርጎ እንደ አላህ የሚወድ ሰው፣ እነዚህ ሁሉ በዚህ ውስጥ ይካተታሉ ማለት ነው። ከአላህ ሌላ ልመና የሚያደርግ ሰው፣ ከአላህ ሌላ ድረሱልኝ እያለ የሚጣራ የሆነ ሰው፣ ከአላህ ሌላ ያኒ ሐጃውን እንዲፈጽምለት ወይም ደግሞ ችግሩን እንዲያቃልልለት የሚለምን፣ ስለት የሚያስገባ የመሳሰሉት ሁሉ እዚህ ውስጥ ይካተታሉ። ኢነሁ መን ዩሽሪክ ቢላህ፣ በአላህ ላይ የሚያጋራ ሰው ፈቀድ ሐረመ አላሁ ዐለይሂ አልጀና፣ አላህ በሱ ላይ ጀነትን ሐራም አድርጎበታል ማለት ነው። ጀነትን ሐራም አድርጎበታል። ወማእዋሁ ናር፣ እሳት በሱ ላይ ግዴታ ይሆናል። መጠጊያው ምንድነው እሱ? መኖሪያው ምንድነው እሱ? እሳት ነው። ወማ ሊዛሊሚነ ሚን አንሳር፣ የአላህን ሐቅ አሳልፈው ለሌላ ከሰጡ በደለኞች፣ ለሌላ ለሰጡ በደለኞች ረዳት የላቸውም። ዛሊሞች ናቸው እነዚያ። የአላህን ሐቅ አሳልፈው ለሌላ አካል የሰጡ ሰዎች ምንድናቸው? ዛሊሞች ናቸዋል። ስለዚህ አላህ ደግሞ ዛሊሞችን ምንም አይረዳቸውም፣ ለነሱም ረዳት የላቸውም። እንግዲህ አላህ ያልረዳቸው ማንም ሊረዳቸው አይችልም ማለት ነው። እነዚህ ሰዎች የቂያማ ቀን እነዚህ ይረዱናል ይደግፉናል ብለው የሚያመልኳቸውና የሚማጸኗቸው አካላቶች ሁሉ የቂያማ ቀን አናውቃችሁም ብለው ይክዷቸዋል። አናውቃችሁም ብለው ይክዷቸዋል። አላህ በቁርአን ላይ የገለጸው ነው። ወየውመል ቂያመቲ የክፉሩነ ቢሽርኪኩም፣ እናንተ በእነሱም በማጋራታችሁ የቂያማ ቀን ይክዳሉ፣ አናውቃቸውም ይላሉ። አላህ ለዚህ ነው ወየውመ ዩናዲህም አይነ ሹረካኢ አለዚነ ኩንቱም ተዝዑሙን፣ ከኔ ሌላ ይረዱናል ይደግፉናል ብላችሁ የምታስቧቸው የነበሩት ሁሉ የት አሉ? የኔ አጋሮች አድርጋችሁ የአጋርነትን ስልጣን የሰጣችኋቸው አካላቶች የት አሉ ብሎ ይጠራቸዋል። አላህ Subhanahu Wa Ta'ala የቂያማ ቀን ይጠይቃቸዋል። ስለዚህ ምን ይላሉ እነሱ መልስ ሲሰጡ ወቃለ الذين حق عليهم القول ربنا هؤلاء الذين أغويناهم كما غوينا፣ ያ አላህ እነዚህን ሰዎች እኛንን ያጠመምናቸው ለራሳችን እንደጠመምን እነሱንም አጠመምናቸው፣ ለራሳችንም እንደተሳሳትን እነሱንም አሳሳትናቸው ይላሉ። ተበራእና ኢለይከ ማ ካኑ ኢያና ያዕቡዱን፣ እኛ ዛሬ ራሳችንን ወዳንተ አጥርተናል፣ ራሳችንን ወዳንተ ያኒ አግልለናል። ማ ካኑ ኢያና ያዕቡዱን፣ እነሱ እኛን አልነበረም የሚያም ተብሎ መልስ ይሰጣል ማለት ነው። መላኢካዎችም ይጠየቃሉ አላህ Subhanahu Wa Ta'ala فيقول للملائكة አሃኡላኢ ኢያኩም ካኑ ያዕቡዱን፣ እነዚህ እናንተን ነበር እንዲያመልኩና ይገዙ የነበረው ብሎ መላኢካዎችን ይጠይቃቸዋል። መላኢካዎች ምን ብለው ይመልሳሉ? قالوا سبحانك أنت ولينا من دونهم ما كانوا يعبدون قالوا سبحانك أنت ولينا من دونهم بل كانوا يعبدون الجن። ጌታዬ ሆይ ጥራት ይገባህ፣ እኛ ያንተ አጋር ከመሆን ጥራት ይገባህ ይላሉ። እኛን አልነበረም የሚያመልኩት እነሱ፣ بل كانوا يعبدون الجن፣ ጅኖችን ነበር ያመልኩ የነበረው። ስለዚህ ከአላህ ሌላ የምንማጸናቸው አማልክቶች ሁሉ ምንም አይጠቅሙንም ማለት ነው። መላኢካም ይሁን ነብይም ይሁን ሩሱልም ይሁን ከሁሉም ከመላኢካዎች ለምሳሌ ጅብሪልን የያዙ ሰዎች አሉ። ይጠቅማቸዋል? ጠቅሟቸዋል? አልጠቀማቸውም? አይጠቅማቸውም። ከነቢያቶች መካከል ነቢዩላህ ዒሳን ይዘናል ያሉ ሰዎች አሉ። ይጠቅማቸዋል? አይጠቅማቸውም። ከሳሊሖች መካከል የተለያዩ ሰዎችን የአላህ ወዳጅ ናቸው፣ ከኛ የተሻሉ ናቸው፣ ወደ አላህ ያቃርቡናል፣ ያስጠጉናል ብለው ሲያበቁ የሚገዟቸው አማልክቶች አሉ። እነዚህ ሁሉ ይጠቅሟቸዋል? አይጠቅሟቸውም? አላህ ነው በቁርአኑ ላይ የተናገረው ማለት ሊጠቅሟችሁ አይችልም። ማ የምሊኩነ ሚን ቅጥሚር፣ የተምር ገለባ የምታክል እንኳን በስልጣናቸው የሚቆጣጠሩት ነገር የላቸውም። እንዴት እናንተን ሊረዷችሁ ይችላሉ? ለመጀመሪያ ጊዜ አላህ ስብሓነሁ ወተዓላ በምድር ላይ ለነቢዩላህ ኑህ ወህይን በሚያወርድበት ጊዜ የነቢዩላህ ኑህ ህዝቦች ማንን ነበር ይገዙ የነበረው? ሳሊሖችን ነበር ይገዙ የነበረው። ምን አለ አላህ ስብሓነሁ ወተዓላ በቁርአኑ ላይ አምስት ሳሊሖችን ስም ጠቀሰ። وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። ወድ፣ ስዋዕ፣ የጉስ፣ የዑቅ፣ ነስር የተባሉ አማልክቶቻችን ናቸው፣ አንለቃቸውም፣ እንዳትተው እየተባባሉ ተመካከረዋል። እብኑ አባስ ረዲየላሁ ዐንሁ ወአርዳ ይህንን አያት ሲጠቅስ ምን ይላል? ካኑ ሁም ካኑ هذه أسماء رجال صالحين أو كما قال፣ እነዚህ ስሞች የሳሊሖች ስም ነበሯል። በሳሊሖቹ ስም ነው አማልክቶች መመለክ የጀመሩት ማለት ነው። ናም ያንን ታሪክ ሲዘረዝሩት ምን አሉ? በዛ ነቢዩላህ ኑህ ከመላካቸው በፊት የነበሩ ልዩ የአላህ ባሪያዎች ነበሩ። አላህን መገዛት ብቻ የነበረ ስራቸው ማለት ነው። ሌት ተቀን አላህን መገዛት፣ ዒባዳ ማድረግ፣ ዕልም መማር፣ ማስተማር ነበር ስራቸው። እነዚህን ሰዎች አላህ ስብሓነሁ ወተዓላ ወሰዳቸው። ወደ አኼራ በሚወስዳቸው ጊዜ ህዝቦቹ ደግሞ እነሱን በጣም ይወዷቸው ስለነበረ ሰብር ማድረግ አልቻሉም። የዚህን ጊዜ ሸይጣን በሰው ተመስሎ መጣና እነሱን ያኒ ሐዘናችሁን ማስታገሻ ልንገራቸው ያላቸው። ምንድነው እሱ ሲባል ፎቶግራፋቸውን ቅረጹና ወይም ስዕላቸው ምስላቸውን ቅረጹና ከዛ በኋላ አዘውትሮ ይቀመጡበት የነበረው ቦታ ወይም ደግሞ በቀብራቸው አካባቢ ላይ ያስቀምጡታል። ከዛ በወጣችሁ በገባችሁ ቁጥር እሱን እያያችሁ ትጽናናላችኋል አላቸው። ከዛ እሺ ያሉና አደረጉ። በወቅቱ የነበሩ ሰዎች እውቀቱ ስለነበራቸው ከአላህ ሌላ የሚያመልኩ አልነበሩም። ግን ተመልከት ይላሉ ዑለማዎች ሲናገሩ የሸይጣንን ትዕግስትና የሸይጣንን ዓላማ ማለት ነው። ሰውን ለማጥመም የሚዘረጋው መረብ ማለት ነው። የዛን ጊዜ ያንን በሚያደርግበት ጊዜ የሱ ዓላማ ምንድነው? እሱ በዛ ወቅት ላይ የነበሩት ሰዎችን ለማጥመም አልነበረም። እሺ እንደማይሉት ያውቃል፣ እውቀት ስላላቸው ማለት ነው። እሱ የፈለገው ምንድነው? እሱ የልጅ ልጆቻቸው እስኪመጡ ድረስ ነው የሚጠብቀው። ልክ የልጅ ልጆቻቸው ሲመጡ እናንተ እኮ ሞኞች ናቸው አላቸው። አባቶቻችሁ እኮ በእነዚህ ሰዎች አማካኝነት ነበረ ዝናብ የሚያገኙት፣ በእነዚህ ሰዎች አማካኝነት ነበር ሪዝቅ የሚያገኙት። እናንተ እኮ እነሱን ስትተው ነው አሁን ድርቅ የሚመታቸው፣ ችግር የገባባችሁ በዛ ነው። እነሱን ተማጸኗቸው ይመጣላቸዋል፣ ሁሉ ነገር ይስተካከልላቸዋል። ከዛ ሰዎቹ በዛ መሰረት እነሱን ማምለክ ጀመሩ። ካነ العلم فلم تعبد፣ በወቅቱ እውቀት ነበረ፣ አልተመለኩም እነሱ።
ከዛስ በኋላ በዛ ሀገር ላይ ያሉ ዑለማዎች ሁሉ በአጠቃላይ ሲያልቁና ሲሞቱ ምን ተረፈ? ጃሂሉ ብቻ በምድር ላይ ቀረ። የዚህን ጊዜ ሸይጣን ስራውን ሰራ ማለት ነው። ለዚህ ነው እውቀት፣ የዲን እውቀት በቀን በቀን የሰው ልጅ መጨመር አለበት የሚባለው። እውቀት ካልጨመረ ሁል ጊዜ ራሱን ለውድቀት እያዘጋጀ ነው ማለት ነው። ልቡን ለሐቅ ከፍቶ ካላዘጋጀ ራሱ ለውድቀት የተዘጋጀ ነው ማለት ነው። ስለዚህ እነዚህ ሰዎች አምስቱ አላህ Subhanahu Wa Ta'ala በሱረቱ ኑህ ላይ የጠቀሳቸው አምስቱ የሳሊሆች የአውሊያዎች ስም ነው። ሰዎቹ ግን ምን አደረጉ? ከአላህ ጋር ያቃርቡናል እያሉ አንድ ሲሉ ሁለት ሲሉ በየአመቱ ሲያከብሯቸው ምን ሲሏቸው ከዛ በኋላ የማይነቃነቁ አማልክቶች ሆነው ቀሩ ማለት ነው። ስለዚህ በየቦታው እንደዚህ አይነት ነገር ነው ያለው ማለት ነው። የሳሊሆች ቀብር ሳሊሆቹ ቢጠየቁ እኛ አናውቅም ለሚሉት ነገር ሰዎቹ ግን እነሱ እንደዚህ ተአምር ሰሩ፣ እንደዚህ ያደረጉ፣ እንደዚህ ያደረጉ እየተባለ ታሪክ እየተወራ እነሱ እንዲመለኩ የሚደረግበት አጋጣሚ አለ በየሀገሩ በየቦታው። እነዚህ ሁሉ ምንድናቸው? ባጢልና እስልምናን ከሚያጠፉ ነገሮች ናቸው ማለት። በል እንዲያውም አንዳንድ ቦታ ላይ ስንሄድ ምን እናገኛለን? የሳሊሆቹ ቀብር ልክ እንደ ካዕባ ጠዋፍ ሲደረግ እናያለን። ጠዋፍ ሲደረግ ይሄ ደግሞ በሐቂቃ የታየ ነገር ነው ማለት። እዛው ቦታ ላይ አንዳንድ ዘበኞች አድርገውላቸው ሙጠዊፍ ብለው አስቀምጧቸዋል። ጠዋፍ የሚያስደርጉ ማለት ነው። እነሱ ካልመጡ ራሱ ጠዋፍ ማድረግ አይቻልም ተብሎ በደንብ ፕሮግራም ተደርጎ ተዘጋጅቶለታል። ሰዎቹ ልክ እዛ ሲደርሱ ጠብቁ፣ ያኔ ሰውየው እስኪመጣ ድረስ ይባላል። ልክ ሰውየው ሲመጣ ኑ እንደዚህ ነው የሚደረገው እያለ ልክ እንደ ካዕባ ጠዋፍ ያስደርጋቸዋል። ቀብሩን ማለት ነው። ላዩ ላይ ቤት ተሰርቶበት፣ ቁባ ተሰርቶበት፣ ጨርቅ ለብሶ ልክ እንደ ካዕባ አድርጎ አስመስለው ነው ያዘጋጁት ማለት ነው። ሱብሃንአላህ። ከዛ በኋላ ሰዎች ያንን እያመለኩ እስልምናን ይዘናል ብለው ሲናገሩ እንሰማለን ማለት ነው። ስለዚህ እስልምናን የሚያፈርሰውን ትልቁን ነገር እየሰሩ ማለት ነው። ይሄ በጣም ከባድ ነገር ነው። በጣም አደገኛ ነገር ነው ማለት ነው። መጠንቀቅ ያስፈልጋል። አላህ Subhanahu Wa Ta'ala ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀና፣ ጀነትን በሱ ላይ ሐራም አድርጎበታል። እሳት ነው የሱ መኖሪያ፣ የሱ መጠጊያ እሳት ነው ማለት ነው። ወማ ሊዛሊሚን ሚን አንሳር። እንግዲህ አላህ የሚነግረን ይሄንን ነው። በአፈ ታሪክ ደግሞ የሰማናቸው ብዙ ነገሮች አሉ። እንደዚህ የሚባል ነገር አለ፣ እንደዚህ አውሊያዎች አሉ አላህ ስልጣን የሰጣቸው እየተባለ፣ ቁጥቦች አሉ፣ አውታዶች አሉ እየተባለ፣ ሐታ የዝናብ አለቃዎች ተብለው ዝናብ እንዲዘንብ የሚደረግበት ማለት የሚያደርጉ ሰዎች አሉ ተብሎ የሚመለኩበት በየአቅጣጫው በየቦታው እንዲህ አይነት አማልክቶች አሉ። እነዚህ ሁሉ በወቅቱ እነሱ የሰሩትን ስራ ሰርተው አልፈዋል። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። እነሱ ይሰሩት ስለነበረው ነገር እኛ አንጠየቅም። ከመሆኑም ጭምር እነሱ የሰሩትን ስራ ሰርተው አልፈዋል። እነሱ የሰሩትን ስራ ሰርተው አልፈዋል። ኢማ ኸይረን ፈኸይር ወኢማ ሸረን ፈሸር። ኸይር ከሆነ እንደ ኸይር ስራቸው ሊመነዱና አጅር ሊያገኙ፣ ኸይር ካልሆነ ደግሞ በጥፋታቸው አላህ ዘንድ ቀርበው ሊጠየቁ አላህ ፊት ለፊት ይቀርባሉ። ሁሉም ማለት ነው። ሁሉም ይቀርባሉ። አላህ ግን ምንድን ያለው? إن الذين سبقت لهم منا الحسنى أولئك عنها مبعدون إنكم وما تعبدون من دون الله حصب جهنم أنتم لها واردون። እናንተም እነዚያ የምታመልኳቸው አማልክቶች ሁሉ በአጠቃላይ ለጀሃነም ነው የምትዳረጉታል። ሁላችሁም በዛች በጀሃነም ውስጥ ትወርዳላችኋል፣ እናንተም የምታመልኳቸው አማልክቶች አሉ። ያንን ካለ በኋላ ምን አለ መጨረሻ ላይ? إن الذين سبقت لهم منا الحسنى፣ እነዛ ሳሊሖቹ አውሊያዎቹ እነ ዒሳና የመሳሰሉት ማለት ነው። ይህንን አያት በሚሰሙ ጊዜ ሙሽሪኮቹ ምን አሉ? የኛ አማልክቶች እነ ሁበል እነ ዑዛማ ከነ ዒሳ ጋር ከነ ዑዘይርና ከሌሎቹ ጋር አንድ ላይማ ወደ መቃብር የሚገቡ ማነው ወደ እሳት የሚገቡ ከሆነ ይሄ ምን ችግር አለው ታዲያ? ይህን ሲሉ ጊዜ አላህ ምን አለ? إن الذين سبقت لهم منا الحسنى፣ እነዛ ዒሳ ሌሎችም ሳሊሖችና አውሊያዎች የአላህ ወዳጅ የነበሩ እነሱ እንዲያመልኳቸው ወይም እመለካለሁ ብሎ ለደቂቃ ለሰከንድ ሳያስቡ አላህን እየተገዙ ሌት ተቀን ወደ አኺራ ያሳለፉ የሆኑ ሰዎች፣ ከኛ ጀነት የተዘጋጀላቸው ሰዎች፣ إن الذين سبقت لهم منا الحسنى أولئك عنها مبعدون፣ እነሱ ከጀሃነም አላህ ያራቃቸው ሰዎች ናቸው። ወላ ዒሳ ከእናንተ ጋር ተከትሎ አይገባም ጀሃነም፣ ወላ ዑዘይር ወላ ሳሊሖች፣ ሌሎችም አውሊያዎች የአላህ ወዳጆች፣ ልዩ ልዩ የአላህ ወዳጆች አሉ። እነሱ ሁሉ ተከትሏቸው የሚገቡ አይደሉም። ኡላኢከ ዐንሃ ሙብዓዱን ላ የስመዑነ ሐሲሰሃ፣ እንኳን ጀሃነም ሊገቡ ይቅርና የጀሃነምን መንጣጣት ራሱ አይሰሟትም። ወሁም ፊ መሽተሃት አንፉስሁም ኻሊዱን፣ እነሱ ምንድናቸው? በሚወዱት ነፍሳቸው በፈለገችው ቦታ ላይ ዘላለም እንዲኖሩ ይደረጋሉ በጀነት ውስጥ። ስለዚህ በመሃል የሚከስረው ማን ነው ማለት ነው? የኔ ቢጤው ሰውዬ ነው ማለት ነው። በየአመቱ ከብት እየሄደ ቀብራቸው ላይ የሚያርደው ሰውዬ፣ በየአመቱ ስለት አስገባለሁ እያለ የሚሄደው ሰውዬ፣ በየአመቱ ጧፍ አደርጋለሁ ብሎ የሚለው ሰውዬ፣ በየወሩና በየሳምንቱ እርሶ ድረሱልኝ እያለ የሚማጸነው ሰውዬ፣ ቀን ከፋፍሎ የሰጣቸው ሰውዬ እሱ ነው የከሰረው ማለት ነው። እነሱማ ኡላኢከ ዐንሃ ሙብዓዱን፣ አላህ አርቋቸዋል፣ ከጀሃነም የራቁ ናቸው። ጫጫታዋን እንኳን የጀሃነምን ድምፅ እንኳን የሚሰሙ አይደሉም ማለት። በፈለጉባት ቦታ ላይ ጀነት ውስጥ እንዲዝናኑ እናረጋቸዋለን። ስለዚህ በመሃል መታለል የሚጀምረው ወይም በቁጭት ውስጥ የሚገባው ማን ነው? ጃሂሉ ነው ማለት ነው። አላህ በቁርአኑ ላይ ግልጽ አድርጎት ሲያበቃ የሽርክ ጉዳይ የተውሂድን ጉዳይ አላህ Subhanahu Wa Ta'ala ለደቂቃ እንኳን ዘንግቶት አያውቅም። በቁርአን ውስጥ እያንዳንዱን የቁርአን አያት ስንመለከት በተውሂድና በሽርክ ጉዳይ ላይ በጣም አጥብቆ ነው የሚያስጠነቅቀው ማለት ነው።